አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያም፣ ብልጽግና ፖለቲካዊ ጉልበቱን አጥቷል፣ ወታደራዊ አቅሙም ተሽመድምዷል ሲሉ አመራሩ ተናገሩ። ጀነራሉ በአንጻሩ ሰራዊታቸው አሁን በተለያዩ አካባቢዎች ውጊያ ላይ ቢሆንም ሰላምን አረጋግጠናል ሲሉ ተሰምቷል። በአማራ ክልል በሱዳን ድንበር አካባቢ የተደረገ የተኩስ ልውውጥን ተከትሎ የመንግስት አመራሮች ድንበር አቋርጠው መሸሻቸውም ተገልጿል። በቀዳሚነት የምንመለከተው ጉዳይ ይሆናል። ፍርድ ቤቱ በነደብረ ጽዮን ገብረ ሚካኤል ላይ እግድ ጣለም። ይህ እግድ የተጣለው የትግራይ ፍትህ ቢሮ የህወሓት አመራሮች የተሾሙበትን ኃላፊነት ከሻረ በኋላ ነው። ተጨማሪው ተዘጋጅቷል። ብልጽግና ሀገሪቱን ወደ መቀመቅ እየወሰደ በመሆኑ ለማስወገድ የሚደረግ ርብርብ የሁሉም ነው ሲሉ ፖለቲከኛው አቶ በቀለ ገርባ ተናገሩ። አብይ አህመድ የቀደሙ መሪዎች ከመውደቃቸው በፊት ያደርጉት የነበረውን መጠነኛ ለውጥ እንኳን ለመፈጸም ያልፈቀዱ፣ አንበርክኮ እየገዙ ለመኖር የመረጡ ናቸው ሲሉም አክሏል። ታደምጡታላችሁም። የትግራዩ ጦርነት እንዲሰደዱ ያደረጋቸው ዜጎች ሰልፍ ወጥተዋል። የሽማግሌዎቹ ልዑክ ምልልስ በቀጠለበት ወቅት የተደረገ ሰልፍም ሆኗል። እንመለከተዋለን። እነ አቶ ክርስቲያን ታደለ ወደ ፍርድ ቤት አንቀርብም ያሉበት ምክንያት ገልጿል። በፍትህ ስም የባርነትና የጭቆና ቀንበርን ማስተናገድ የማንችልበት ደረጃ ላይ ደርሰናል ሲሉም አሳውቋል። ሌላኛው መረጃችን ነው። የጋዛ ተፈናቃዮችን ወደ ኢትዮጵያ የማስፈሩ ዕቅድ እያነጋገረ ነው። ይህ በእንዲህ እንዳለ እስራኤል ደግሞ የጋዛ ህንፃዎችን በፈንጅና በኤክስካቫተሮች እያፈረሰቻቸው እንደምትገኝ ተሰምቷል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሁንላችሁ። ብልጽግና ፖለቲካዊ ጉልበቱን አጥቷል፣ ወታደራዊ አቅሙም ተሽመድምዷል ሲሉ አመራሩ ተናገሩ። ጀነራሉ በአንጻሩ ሰራዊታቸው አሁን በተለያዩ አካባቢዎች ውጊያ ላይ ቢሆንም ሰላምን አረጋግጠናል ሲሉ ተሰምቷል። በአማራ ክልል በሱዳን ድንበር አካባቢ የተደረገ የተኩስ ልውውጥን ተከትሎ የመንግስት የአካባቢው አመራሮች ድንበር አቋርጠው መሸሻቸውም ተገልጿል። በክልሉ ከሰሞኑ ጥቃቶች ከተፈጸሙባቸውና የተኩስ ልውውጥም ከተከናወነባቸው አካባቢዎች መካከል ወደ ሱዳን ድንበር ቀጠና የሚገኙት ሸመለገራን ጨምሮ የመተማ የተለያዩ ቦታዎች ይገኙበታል። በዚህ ቀጠና የፋኖ ኃይሎች ጥቃት ሽሽትን የወረዳ አመራሮች ወደ ሱዳን ግዛት ገዳሪፍ ጋላባት ተሻግረው እንደነበርና የተኩስ ልውውጡ ጋብ ሲል መመለሳቸውም ነው የተሰማው። እንዲህ ያለው ነገር በቀጠናው ሲከሰት ያሁኑ የመጀመሪያ አይደለም። ከዚህ በፊትም በዚሁ የድንበር አካባቢ የተከፈተው ውጊያን ተከትሎም ከ75 በላይ የመንግስት ወታደሮች ወደ ሱዳን ሸሽተው መግባታቸውን እንደ ሱዳን ትሪቡን ያሉ የሀገሪቱ የመገናኛ ብዙሃን ዘግበውት ነበር። በክልሉ የተለያዩ አካባቢዎች የሚደርሱ ጥቃቶችና ውጊያዎች አሁንም እንደቀጠሉ ሲሆኑም በማዕከላዊ ጎንደር ቀጠና እንደ እንፍራንዝ እንደዚሁም ደለጎ፣ በደቡብ ጎንደር አርብ ገበያ አካባቢን ጨምሮ በጋይንት ቀጠና፣ በሰሜን ሸዋ ዞንም የፋኖ ይዞታዎች ተብለው ይታወቁ የነበሩ እንደ ሞላሌና ሳሴት ባሉ አካባቢዎች ዘመቻዎች ተደርገዋል። በእነዚህ ሁሉ ጥቃቶች በሁለቱም ወገን የተሰለፉ ኢትዮጵያውያን ለህይወት መስዋዕትነትና ለጉዳት ተዳርጓል። የፖሊስ ጽሕፈት ቤትና ተሽከርካሪ የተቃጠለባቸው ስፍራዎችም አሉ። የፋኖ አመራሩ በክልሉ ለ2 ዓመታት እየተደረገ ያለውን ውጊያ በተመለከተ የሚሰጡት አስተያየትን ቀጥለው ብልጽግና ፖለቲካዊ ጉልበቱን አጥቷል፣ ወታደራዊ አቅሙም እየተሽመደመደ ነው ይሉና ቀሪ ያሉትን ስራ ያቀርባሉ።
የገጠምነው ጠላትም ቀላል የሚባል አይደለም። ከትላልቅ ሀገራት ወታደራዊ ቁሳቁሶች እርዳታ የሚደረግለት፣ የገንዘብ ድጋፍ የሚደረግለት፣ 120 ሚሊዮን ሕዝብ ያለበት ሀገር ውስጥ የሚኖር እንደመሆኑ መጠን በገፍ የድሃ ልጆችን እየሰበሰበ ወደ ወታደራዊ ማሰልጠኛ ካምፖች እያስገባ አንዱን ሰራዊት ያሰማራውን ሰራዊት ሲጨርስ ሌላ ሰራዊት እየተካ የሚታገለን ጠንካራ ኃይል ነው። ይህንን ኃይል ፖለቲካዊ ጉልበቱን ሙሉ በሙሉ አሳጥተነዋል። ወታደራዊ ጉልበቱን አሽመድምደነዋል። የቀረውን ወታደራዊ ጉልበት ሙሉ በሙሉ በማንኮታኮት የአማራ ሕዝብ የሚመጥነውን አገረ መንግስት፣ የሚመጥነውን ስርዓተ መንግስት ለመውለድ ነው ጥረት የምናደርገው። ይሄ ከሌሎች ኢትዮጵያ ውስጥ ካሉ የፖለቲካ ኃይሎች ጋር በመተባበር የሚደረግ ነው የሚሆነው የመጨረሻው ሂደት።
በዚህ ጉዳይ ላይ ግን በተለይም ከሰሞኑ በጎንደር ቀጠና በርካታ ስፍራዎች ሰራዊታቸውን አዝምተው ሲያዋጉ የሰነበቱት የሰሜን ምዕራብ እዝ አዛዡ ሌትናንት ጀነራል ብርሃኑ በቀለ አይስማሙም። እንደተለመደው የሚመሩትን ሰራዊት ጥንካሬ ካብራሩ በኋላም በተሰማራንበት ሰላሙን ማረጋገጥ ችለናል ይላሉ። የእሳቸው እዝ በተሰማራበት ቀጠና የተከፈተ ጥቃትን ተከትሎም የአካባቢ አመራሮች ከሀገር እስከ መሸሽ በደረሱበት ሁኔታ ያደረጉት ንግግርም ነው። ፍርድ ቤቱ በነ ደብረጽዮን ገብረ ሚካኤል ላይ እግድ ጣለም። ይህ እግድ የተጣለው የትግራይ ፍትህ ቢሮ የህወሓት አመራሮች የተሾሙበትን ኃላፊነት ከሻረ በኋላ ነው። የኢፈርት የቦርድ አባላትን እንደገና ለማዋቀር የተጠራው ጉባኤ የኢንዶመንቱን የቀድሞ ቦርድ ሊቀመንበር ቴዎድሮስ ሀጎስና የቦርዱ አባላትን አንስቶ በህወሓት ስራ አስፈጻሚ አባል አብርሃም ተከስተ የሚመራ ሌላ ቦርድ አቋቁሞ ወደ ስራ ከገባ ወራት ተቆጥሯል። ይሁን እንጂ ከኃላፊነታችን የተነሳንበት መንገድ ህጋዊ አይደለም ያሉት በእነ አቶ ቴዎድሮስ ሀጎስ የሚመሩት የድርጅቱ ቦርድ አመራሮችና ኃላፊነቱን የተረከብነው ተገቢውን ሂደት ተከትለን ነው ያሉት በአብርሃም ተከስተ የሚመሩት አመራሮች በፍትህ ቢሮ ሲከራከሩ እንደነበር የሚታወቅ ነው። ሁለቱ ወገኖች ካደረጉት ክርክር በኋላ አዲስ የተሾሙት የቦርዱ አባላት ህጋዊ ስርዓቱን ባማከለና የመተዳደሪያ ደንቡን በተከተለ አኳኋን አልተመረጣችሁም በሚል ኃላፊነታቸውን እንዲመልሱ መወሰኑም ይታወቃል። አሁን ደግሞ ፍርድ ቤቱ የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤልን ጨምሮ 12 ሰዎች ላይ እግድ መጣሉ ተሰምቷል። በትምዕት ኢንቨስትመንቱ ዙሪያም ቀደም ሲል በፍትህ ቢሮ ህጋዊ አይደላችሁም የተባሉ አካላት ላይ ነው ፍርድ ቤቱ እግድ የጣለው። የመቀለ ማዕከላዊ ፍርድ ቤት እግዱን የጣለው በነ አብርሃም ተከስተና አዲስ አለም ባሌማ የሚመራውናም ባሳለፍነው የካቲት ጉባኤ አካሂዶ የትምዕት አመራር ነኝ ለሚለው አካል ነው። የመቀለ ማዕከላዊ ፍርድ ቤት ትናንት በጻፈው ትዕዛዝም በስም የጠቀሳቸው አካላትን ተለዋጭ ቀጠሮ እስኪሰጥ ድረስ በትምዕት ኢንቨስትመንት ስም ማንኛውንም አይነት እንቅስቃሴ እንዳያደርጉ የእግድ ትዕዛዝ ጥሎባቸዋል። እነዚህ እግዱ የተጣለባቸው ውስጥም የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል፣ ጀነራል ክንፈ ዳኘው፣ አብርሃም ተከስተ ወዘተ ይገኙበታል። ብልጽግና ሀገሪቱን ወደ መቀመቅ እየወሰደ በመሆኑ ለማስወገድ የሚደረግ ርብርብ የሁሉም ነው ሲሉ ፖለቲከኛው አቶ በቀለ ገርባ ተናገሩ። አብይ አህመድ የቀደሙ መሪዎች ከመውደቃቸው በፊት ያደርጉት የነበረውን መጠነኛ ለውጥ እንኳን ለመፈጸም ያልፈቀዱ፣ አንበርክከው እየገዙ ለመኖር የመረጡ ናቸው ሲሉም አክሏል። ፖለቲከኛው አቶ በቀለ ገርባ ራሳቸውን ከፖለቲካዊ እንቅስቃሴዎች በተለያዩ ምክንያቶች ቢያርቁም አሁንም በሀገሪቱ ነባራዊ ሁኔታዎች ላይ አስተያየታቸውን መስጠታቸውን ቀጥሏል። በሀገሪቱ ያለው የፖለቲካ ባህል እጅግ እየተቀየረ መምጣቱን የሚገልጹት ፖለቲከኛው ከዚህ ቀደም በህዝብ ዘንድ ተቀባይነት ለማግኘት አነሰም በዛም በክርክር፣ በሀሳብ የበላይነት፣ በውይይት ባይስማሙም ተቀራርበው በመነጋገር ጥረት ይደረግ ነበር። አሁን ግን ያ ሁኔታ የለም። ሚዲያውን ያላግባብ ኢሞራላዊ በሆነ መንገድ በመጠቀም የመጡበት ፖለቲካ ፍርሃትን ማሰራጨት ሆኗል ብሏል። እንደ ሀገር እሳቸውም ይመጣ ዘንድ የታገሉለት ስርዓት አሁን ሀገሪቷን መቀመቅ ውስጥ የከተተበትን ሁኔታ ሲያብራሩም እንዲህ በማለት ነው።
ዲሞክራሲያዊ አሰራርን ተግባራዊ ለማድረግ ጥረት ባለመደረጉና የሕዝብ መብት በመረገጡ ይህን በሰላማዊ መንገድ መቃወም ያለመቻሉን የተገነዘቡ ኃይሎች በመንግስት ላይ አመጹ። በሀገሪቱ ዛሬ የከፋ የጸጥታ ችግር አለ። ሰላም ባለመኖሩ ምርት ቀነሰ፣ እስከ መጥፋት ደረሰ። ለፍጆታ የሚውል ምርት ጠፋ። ውጭ የሚላክ ኤክስፖርትም እዚህ ግባ የማይባል ሆነ። ዘረፋ፣ ሙሰኝነት አገሩን አናጠበው። ያለችው ትንሽ ሀብትም ለጦርነት ማካሄጃ፣ ህዝቡን በውሸት ለሚያታልሉ የ social media ሰራዊት ቀለብ፣ ምርታማነትን በማይጨምሩ ብልጭልጭ የከተማ ፕሮጀክቶች ዋሉ። ሰራተኛው፣ ሐኪሙ፣ መምህሩ ተራበ። የረሃብተኞች ሀገር ሆነች ሀገሪቱ። መንገድ፣ ትምህርት ቤት፣ ሐኪም ቤት መስራት ቆመ። ይሄ ነው እንግዲህ ፖለቲካው ጸጥታውን አበላሸው፣ ጸጥታው ኢኮኖሚውን አደቀቀው። አገሪቱ ወደ መቀመቅ እየወረደች ነው።
የኢትዮጵያ ነባራዊ ሁኔታ እንዲህ ያለ ቢሆንም ከላይ ያሉት መሪዎች ግን ይህንን መገንዘብ ተስኗቸዋል የሚሉት አቶ በቀለም ጠቅላይ ሚኒስትሩ በቅርቡ ያደረጉትን ንግግር ዋቢ ያደርጋሉ። የብልጽግናው መሪ አሁንም በጦርነት አንበርክኮ መግዛት መንገድ ላይ መሆናቸውን አሳይተዋል በማለት።
አንዳንድ ለውጦችን ይጠቁማሉ ብዬ ነበር። ነገር ግን ከለውጡ ይልቅ እሳቸው ገና በጦርነት የሚቀጥሉና በኃይል አንበርክከው መግዛት የሚፈልጉ መሆናቸውን ብቻ ነው የተረዳው።
በሀገሪቱ የፖለቲካ እንቅስቃሴ ውስጥ የሚሳተፉ አካላት ሁሉም መንግስታት ሂደው አገዛዝም ተቀይሮ ህዝቦች ግን እንደሚቀጥሉ በማሰብ ስርዓቱን ማስወገድ ላይ በማተኮር መስራት እንዳለባቸውም ምክረ ሀሳባቸውን አቅርበዋል። አፕሳውንድ መሸጋገሪያ።
መንግስት የሚያልፍ ስለመሆኑ፣ ስርዓቶች የሚያልፉ ስለመሆናቸው አውቀን፣ በአብዛኛው ደግሞ ዛሬ በህዝቦች መካከል ህዝቦች እንዳይገናኙ፣ እንዳይነጋገሩ፣ አንድ ቦታ ላይ ቁጭ ብሎ እንዳያወሩ፣ ወደፊት ሀገራቸውና ኑሯቸው በማናቸውም መንገድ እንዳይወያዩ የሚያደርጉ መሰናክሎችን አልፈው ህዝቡ በአንድ ላይ መኖሩ የማይቀር መሆኑ ታውቆ ስርዓቱ የሚነዛውን ነገር ያንን ሁሉ ችላ በማድረግ ለዚህ ስርዓት መውደቅ ማድረግ የሚገባቸውን ነገር ሁሉ አድርገው ሁሉም አስተዋጽኦውን እንዲያደርግ፣ በመንግስት ጫና ወይም ደግሞ ፕሮፓጋንዳ ምክንያት ህዝቦች ተጣልተው ዘላለማቸውን አንዱ በአንዱ መከራ እየሳቀ ሀገራችንን ሲኦል እንዳናደርግ በሚቻለው መጠን ይሄንን እንድናውቅ።
የትግራይ ጦርነት እንዲሰደዱ ያደረጋቸው ዜጎች ሰልፍ ወጥቷል። የሽማግሌዎቹ ልዑክ ምልልስ በቀጠለበት ወቅት የተደረገ ሰልፍም ሆኗል። ከሳምንታት በፊት መቀለን ጨምሮ ተፈናቃዮች አምስተኛ ክረምት በሸራ ማሳለፍ በቃን በማለት ሰልፍ ማድረጋቸው የሚታወስ ሲሆን እነዛ ሰልፎችና በሰልፎቹ ላይ የተላለፉ መልእክቶች ግን በብልጽግናው መንደር የጦርነት ቅስቀሳ ተደርገው ሲቀርቡ ታይቷል። ጠቅላይ ሚኒስትሩ የጦርነት ዛቻ ያስተላለፉትም ከነዛ ሰልፎች በኋላ ነው። የሆነው ሆኖ ያ ጦርነት ሚሊዮኖችን በሀገር ውስጥ አፈናቅሎ አልቀረም፣ ሺዎችን ወደ ሱዳን እንዲሰደዱ ጭምር አስገደደ እንጂም። እነዚህ ስደተኞች ደግሞ ሰልፍ አድርጓል። በምስራቃዊ ሱዳን የተጠለሉ የትግራይ ተወላጅ ስደተኞች ዓለም አቀፉ ማህበረሰብ ትኩረት እንዲሰጣቸው በመጠየቅ ነው ሰላማዊ ሰልፍ ማድረጋቸው የታወቀው። ስደተኞቹ የግጭት ማቆም ስምምነቱ ሙሉ በሙሉ ተግባራዊ ባለመደረጉም ስቃያቸው ከቀን ወደ ቀን እየተባባሰ መሄዱን፣ የተባበሩት መንግስታት ድርጅት በሚያቀርብላቸው ሰብአዊ እርዳታ ውስንነት ሳቢያም ከፍተኛ ስጋት ላይ መውደቃቸውን ይፋ አድርጓል። ባለፉት 2 ዓመታት በስደተኞች መጠለያ ጣቢያዎች በርካታ የትግራይ ተወላጅ ስደተኞች በምግብ እጥረት፣ በበሽታ እንደዚሁም በእሳት አደጋዎች ሳይቀር ህይወታቸው እንዲያልፉ ሆኗል። ይህ ሰልፍ የተደረገው የመቀለና የአዲስ አበባ የሽምግልና ቡድኖች ምልልስ እየተከናወነ በሚገኝበት ተመሳሳይ ወቅትም ነው። በተለይም ትናንት ጠቅላይ ሚኒስትር አብይ አህመድ ከትግራይ ወደ አዲስ አበባ የተጓዙ 20 የሽምግልና ቡድን አባላትን አግኝተው ያቀረቡትን ሀሳብ በተመለከተ መዘገባችን ይታወሳል። ህወሓት እንዲጠፋ አልፈልግም፣ ያደግንበት ድርጅት ነው። ደብረ ጽዮን የዋህ ነው፣ ግን እንደ መሪ ቆፍጣና አይደለም። ፈትለ ወርቅን አግኝቻት አላውቅም። ጌታቸው አሰፋ ይፈራል፣ እኔ እርሱን አላስርም። አለም ገብረ ዋህድ አዲስ አበባ መጥቶ ሳላገኘው ሂዷል። ህወሓቶችን ትግራይ ሄጄ ከህዝብ ጋር መነጋገር እፈልጋለሁ ብዬ ጠይቂያቸው እምቢ አሉኝ። አሁንም መሄድ እፈልጋለሁ ወዘተ የሚሉ ጉዳዮችም በቀዳሚነት ካነሷቸው ውስጥ የሚጠቀሱ እንደሆኑ ምንጮቻችንን ዋቢ አድርገን መዘገባችን ይታወሳል። በኤርትራ የተያዘውን መሬት ጉዳይ አድበስብሰው አልፈው አሁን ተፈናቃዮች ላይ እናተኩር ማለታቸውንም እንደዚሁም። እነ አቶ ክርስቲያን ታደለ ወደ ፍርድ ቤት አንቀርብም ያሉበትን ምክንያት ገልጿል። በፍትህ ስም የባርነትና የጭቆና ቀንበርን ማስተናገድ የማንችልበት ደረጃ ላይ ደርሰናል ሲሉም አሳውቋል። በእነ አቶ ዮሐንስ ቧያለው መዝገብ ያገዛዙ እስረኞች አቤቱታቸው ምላሽ ካላገኘም ጉዳያቸውን ለመከታተል ችሎት እንደማይቀርቡ ነው የገለጹት። ተከሳሾቹ የጽሁፍ አቤቱታቸውን ያቀረቡት ጉዳያቸው ለሚታይበት ለፌደራሉ ከፍተኛ ፍርድ ቤት ለህገ መንግስትና ሽብር ወንጀል ጉዳዮች ችሎት ነው። ኢትዮ ፎረም የተመለከተው አቤቱታም ተከሳሾቹ ከህግ አግባብ ውጭ በእስራትና በመንግስታዊ እገታ ፍትህ ተነፍገው ከቆዩ 2 ዓመት እንዳስቆጠሩ ያብራራል። ከነገ ዛሬ የፍትህ ሂደቱ ይሻሻላል ብለን ብንጠብቅም ከጊዜ ወደ ጊዜ ሂደቱ ከድጡ ወደ ማጡ እየሆነም በእኛ በተከሳሾች ላይ ሰፊ የመብት ጥሰትና በደል እየተፈጸመ ይገኛል ሲሉም አቤቱታቸውን አቅርቧል። ችሎቱ ሙሉ በሙሉ ለመንግስትና ለገዢው ፓርቲ ወግኗል ያሉት ተከሳሾቹ አክለውም ያልተቋረጠ ጫናና ይሉኝታ ቢስ ውሳኔዎች በተደጋጋሚ ፈጽሞብናል ሲሉ አቤቱታ አቅራቢዎቹ በፍርድ ቤት ተፈጸሙ ያሏቸውን 10 ኢፍትሐዊ ውሳኔዎችን በዝርዝር በአቤቱታቸው ላይ አስቀምጧል። በዚህም ክስ ከመመስረቱ በፊት ለወራት በወታደራዊ ካምፕ መቆየታቸውን ያስታወሱት ተከሳሾቹ በፍርድ ቤት ከቀረቡ በኋላ ፍርድ ቤቱ አጋቾችን በህግ ተጠያቂ እንዲያደርግና እገታን መዳኘት እንዲያቆም ያቀረቡት ጥያቄ ችላ በማለት እገታን ህጋዊ አድርጓል ሲሉ ኮንኗል። እንደዚሁም ህገ መንግስቱ የፈቀደልንን በዋስትና የመከራከር መብታችንን ያለ በቂ ምክንያት ሙሉ በሙሉ በመገደብ በተራዘመ እገታ በማቆየት የከሳሽን ጥቅም ብቻ አረጋግጧል ሲሉ አቅርበዋል። ፍርድ ቤቱ የደረሰብንንና በገለልተኛ አካል የተረጋገጠ ከፍተኛ የሰብአዊ መብት ጥሰትን እንዳላየ አልፎታልም ብሏል።
በተጨማሪም ፍርድ ቤቱ ትክክለኛ ፍትህ ለመስጠት አለመቻሉን እንረዳለን የሚሉት ተከሳሾቹ በሂደትም የመሻሻል ጭላንጭል ቢኖር እድል ለመስጠት እስካሁን የፍርድ ሂደቱን ሲከታተሉ መቆየታቸውን አብራርቷል። ስለሆነም በፍትህ ስም የባርነትና የጭቆና ቀንበርን ማስተናገድ የማንችልበት ደረጃ ላይ በመድረሳችን እንደዚሁም ፍርድ ቤቶችና ዳኞች አጠቃላይም የፍትህ ስርዓቱ ተፈትነው የወደቁ መሆናቸውን በበቂ ሁኔታ በተግባር በማረጋገጣችን የጠቀስናቸው ችግሮች እስካልተቀረፉ ድረስ በዚህ ችሎት ቀርበን ለመዳኘት ዝግጁ አለመሆናችንን እንገልጻለን ሲሉ በማመልከቻቸው ላይ አስፍረዋል። የጋዛ ተፈናቃዮችን ወደ ኢትዮጵያ የማስፈሩ እቅድ እያነጋገረ ነው። ይህ በእንዲህ እንዳለ እስራኤል ደግሞ የጋዛ ህንፃዎችን በፈንጅና በኤክስካቫተር እያፈረሰቻቸው እንደምትገኝ ተሰምቷል። ሞሳድ የጋዛ ነዋሪዎችን ወደ ተለያዩ ሀገራት የማስፈር ጥያቄ አቅርቧል። ከነዚህ ሀገራት ውስጥ ደግሞ አንዷ ኢትዮጵያ ሆናለች። የእስራኤል የስለላ ድርጅት ሞሳድ ኃላፊ ዴቪድ ባርኒያም የጋዛ ነዋሪዎችን ወደ ኢትዮጵያ፣ ሊቢያና ኢንዶኔዥያ ለማዘዋወር አሜሪካ ድጋፍ እንድታደርግ ጠይቀዋል ነው የተባለው። የሞሳድ ኃላፊው ይህንን ጥያቄ ያቀረቡት በዚህ ሳምንት በዋሽንግተን ባደረጉት ጉብኝት ወቅት ስለመሆኑም አክሲዮስ ዘግቧል። የሞሳዱ ኃላፊም ኢትዮጵያ፣ ኢንዶኔዥያና ሊቢያም ከጋዛ ፍልስጤማውያን ስደተኞችን ለመቀበል ፈቃደኝነት አሳይተዋል ሲሉም ለአሜሪካ ልዩ መልእክተኛ ስቲቭ ዊትኮፍ ነው ተናግሯል የተባለው። እናም ዋሽንግተን እነዚህ ሀገራት ስደተኞችን ለማዘዋወር እንዲስማሙ ማበረታቻ መስጠት አለባት ማለታቸው ተገልጿል። ይሁን እንጂ የአሜሪካ ባለስልጣናት ጉዳዩ ከአረቡ ዓለም ሀገራት ጋር የሚያቀያይማት እንደዚሁም ተቃውሞን የሚያስከትል በመሆኑም ዋይት ሀውስ ፍልስጤማውያን ከጋዛ የማስወጣት ፍላጎት እንደሌለው ገልጿል ሲልም በዘገባው ላይ አትቷል። ከወራት በፊት የአሜሪካው ፕሬዚደንት ዶናልድ ትራምፕ የጋዛ ሰርጥ ግንባታ ሲጀመር የጋዛ ነዋሪዎች በሙሉ ላልተወሰነ ጊዜ ወደ ሌላ ቦታ እንዲዘዋወሩ ሀሳብ አቅርበው ነበር። ይህ በእንዲህ እንዳለ የእስራኤል ጦር በጋዛ ከሚፈጽማቸው ጥቃቶች በተጨማሪ በፍንዳታዎች፣ በቡልዶዘሮችና በኤክስካቫተሮች ታግዞ ህንፃዎችን እየደረመሰም ከመሬት ጋር እያመሳሰላቸው ነው። በታቀደ ፈረሳም ህንፃዎቹን ሙሉ በሙሉ በማፍረስ ለመጥረግ ከአሜሪካ D9 የተሰኙ ቡልዶዘሮችንም አግኝቷል። ለዚህ ተግባር ተቋራጮች ተቀጥረው የጋዛ ህንፃዎችን ወደ አፈርነት እንዲቀይሩ እየተደረጉ ነው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለፓርላማ አባላት በዝግ ስብሰባ ላይ ባደረጉት ንግግር የእስራኤል መከላከያ ኃይል በርካታ ቤቶችን እያወደመ ነው፣ ፍልስጤማውያን የመመለሻ ቦታ የላቸውም ሲሉ መናገራቸውም በሀገሪቱ የመገናኛ ብዙሃን በሰፊው ተዘግቧል። ጋዛ ዩኒቨርሲቲዎቿ፣ መስጅዶቿም፣ አብያተ ክርስቲያኖቿም፣ ሆስፒታሎቿ ወደ ፍርስራሽነት ተቀይሯል። እስራኤል ከሐማስ ጋር የተደረሰው የተኩስ አቁም ስምምነት ከፈረሰ ከመጋቢት በኋላ አቅዳ ፈረሳ እየፈጸመች ሲሆን በዚህም በሺዎች የሚቆጠሩ ህንፃዎች ወድመዋል። የእስራኤል ጦር በኦፕሬሽን ቁጥጥር ስር አድርጊያቸዋለሁ በሚላቸው የጋዛ ይዞታዎች ከፍተኛ መጠን ያለው ውድመት እንደደረሰም የሳተላይት ምስሎች ያሳያሉ። እነዚህ ወደ መሬትነት የተቀየሩ ህንፃዎች እስራኤል ሆነ ብላም አቅዳ በፈጸመቻቸው ፈረሳዎች አማካኝነት የደረሱ ናቸው። እየተካሄደ ያለው የፈረሳም ተግባር እስራኤል እያካሄደች ያለችው የከባድ መሳሪያና የአየር ድብደባ የተጎዱ እንደዚሁም ምንም ያልተነኩ ህንፃዎች ላይ ጭምር ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።